ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። የኢትዮጵያ መንግስት አብዱራህማን መሐመድ አብዱላሂ የሶማሊላንድ ፕሬዝዳንት ሆነው በመመረጣቸው የእንኳን ደስ ያሎት መልእክት አስተላለፈ። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶማሊላንድ በተደረገው ፕሬዝዳንታዊ ምርጫ አብዱራህማን መሐመድ አብዱላሂ የሶማሊላንድ ፕሬዝዳንት በመሆን በመመረጣቸው በኢትዮጵያ መንግስትና ሕዝብ ስም የእንኳን ደስ ያሎት መልእክት አስተላልፈዋል። የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ግምገማ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ መካሄድ ጀምሯል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ በመድረኩ ባለፉት 3 ወራት በፓርቲው የተከናወኑ ዋና ዋና ተግባራት ይገመገማሉ ብለዋል። በመድረኩ በፓርቲ ደረጃ ላሉ አደረጃጀቶች የተሰጡ ስልጠናዎች አጠቃላይ ሁኔታ ምን እንደሚመስል ይዳሰሳል ያሉት ምክትል ፕሬዚዳንቱ፣ የፓርቲው መደበኛ ተግባራት አፈጻጸም መመዘኛ ላይም በመወያየት የማዳበር ስራ የመድረኩ አካል ነው ማለታቸውን ኢዜአ ዘግቧል። ከቻይና ኮሚኒስት ፓርቲ በተገኙ ተሞክሮች ላይ ውይይት እንደሚደረግ ገልጸው፣ የፓርቲ አባላት ምልመላ፣ ግንባታና ስንብት ረቂቅ መመሪያና የፖለቲካ ትንተና ረቂቅ መመሪያ ቀርቦ ውይይት እንደሚደረግ ጠቅሰዋል። የግምገማ መድረኩ የፓርቲውን አፈጻጸም በጋራ በመገምገም ያለበትን ደረጃ ለመለየትና የቀጣይ ተግባራትን ስኬታማነት ወደ ላቀ ደረጃ ማድረስን ያለመ መሆኑን አመላክቷል። በሂደት ጠንካራና ዘመናዊ የክትትልና ድጋፍ ስርዓት ለመዘርጋት የሚያስችሉ ሀሳቦች ላይ ሰፊ ውይይት የሚደረግ መሆኑንም ተናግሯል። በቀጣይም ከፖለቲካ ፓርቲዎች ጋር በልማት፣ በሰላም፣ ሕግና ስርዓትን በማስከበር፣ በዴሞክራሲያዊ ስርዓት ግንባታና ወሳኝ በሆኑ ሀገራዊ ጉዳዮች ላይ ብሔራዊ መግባባትና የተረጋጋ የፖለቲካ ስርዓት ለመገንባት በሚያስችል መልኩ የትብብር ስራው ተጠናክሮ ይቀጥላል ብለዋል። በግምገማ መድረኩ ላይ አቶ አደም ፋራህን ጨምሮ የክልሎችና የከተማ አስተዳደር የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊዎች ተገኝተዋል። በመርካቶ ህጋዊ ግብይት እንዲደረግ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉ ከንቲባ አዳነች አቤቤ ገለጹ። ዛሬ እየተካሄደ ባለው ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ከንቲባ አዳነች አቤቤ ግብርና ደረሰኝ ከመቁረጥ ጋር በተያያዘ ለምክር ቤት አባላት ምላሽ ሰጥተዋል። በምላሻቸውም እንደ ሀገር ያለውን የግብይት ስርዓት በዘላቂነት ለማስተካከል የምናደርገውን ጥረት በጥናት ላይ ተመርኩዘን ክትትል ስናደርግ የቆየን ሲሆን፣ ያገኘነውም ግኝት በርካታ ህገወጥ የሆኑ አሰራሮች እንዳሉ ተመልክተናል ብለዋል። በዚህም ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ከነጋዴዎች ጋር ባደረግነው ውይይትና ክትትል ተገንዝበናል ያሉት ከንቲባዋ፣ አያይዘውም ግብር ለማስከፈልና ደረሰኝ እንዲቆርጡ ለማድረግ ባደረግነው ሂደት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት እቃዎች ሲጫኑ ተመልክተናል ነው ያሉት። ይህ ፍጹም ስህተት ነው ያሉት ከንቲባዋ፣ ግብርን መሰረተ ልማት ለመዘርጋት፣ ከተማችንን ለማስዋብ፣ ተማሪዎችንና አቅመ ደካሞችን ለመመገብ እንዲሁም ሀገርን ለመገንባት የምንጠቀምበት ነው ሲሉ ገልጸዋል። በመሆኑም በቀጣይ ህጋዊ ስርዓት በመዘርጋትና ለእያንዳንዱ ግብይት ደረሰኝ እንዲቆረጥ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ማለታቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። የውጭ ዜና። የሶማሊላንድ ተቃዋሚ ፓርቲ መሪ ፕሬዝዳንታዊ ምርጫውን አሸነፉ። የራስ ገዟ ሶማሊላንድ ተቃዋሚ መሪ ባለፈው ሳምንት የተካሄደውን ፕሬዝዳንታዊ ምርጫ ማሸነፋቸውን የሀገሪቱ ምርጫ ኮሚሽን በዛሬው ዕለት ይፋ ያደረገ ሲሆን፣ የዋና ተቃዋሚው ዋዲኒ ፓርቲ መሪ አብዱራህማን ሞሐመድ አብዱላሂ ከ50% በላይ ድምፅ ማግኘት ችለዋል። ምርጫው በበጀት እጥረትና በሌሎች ምክንያቶች ከ2022 ወዲህ ለሁለት ጊዜ መራዘሙ የሚታወስ ሲሆን፣ ለ7 ዓመታት ሶማሊላንድን የመሩት የቀድሞ ገዢ ፓርቲ ኩልሚዬ መሪ ሙሴ ቢሂ አብዲ 30% ድምፅ በማግኘት ሁለተኛ ሆነዋል። ግጭት እየተካሄደ በነበረበት በ1991 ከሶማሊያ የተገነጠለችው ራስ ገዟ ሶማሊላንድ ዓለም አቀፍ እውቅና ባይኖራትም የራሷ መንግስት፣ መገበያያ ገንዘብና የራሷ የጸጥታ መዋቅር አላት። ሶማሊላንድ ባለፈው የፈረንጆቹ አዲስ ዓመት ከጎረቤት ኢትዮጵያ ጋር የተፈራረመችው የወደብ ስምምነት ሉዓላዊነቴ ተጥሷል በምትለው ሶማሊያና ኢትዮጵያ መካከል ውጥረት እንዲፈጥር ምክንያት ሆኗል። ሩሲያ የአሜሪካ ሚሳኤሎች በግዛቷ ላይ ጥቅም ላይ ከዋሉ ተጨባጭ ምላሽ እንደምትሰጥ ዛተች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ከአሜሪካ በተላኩት ሚሳኤሎች በሩሲያ ላይ ጥቃት እንድትፈጽም መፍቀዳቸው መሰማቱን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንዲህ አይነት ጉዳዮች በይፋ አይገለጹም፣ ሚሳኤሎች ራሳቸው ይናገራሉ በማለት ከዋሽንግተን ፍቃድ ማግኘታቸውን በተዘዋዋሪ አረጋግጧል። ይህንን ተከትሎም የሩሲያ የውጭ ጉዳይ ምላሽ የሰጠ ሲሆን፣ የአሜሪካ ሚሳኤሎች የሩሲያ ግዛትን ለማጥቃት ጥቅም ላይ ከዋሉ ሀገሪቱ ተጨባጭ ምላሽ እንደምትሰጥ አስታውቋል። ሚኒስቴሩ አክለውም በሩሲያ ግዛት የአሜሪካ ሚሳኤሎችን በመጠቀም ጥቃት ከተፈጸመ አሜሪካና አጋሮቿ በጦርነቱ ቀጥታ ተሳትፎን ይወክላል ብለዋል። የፕሬዝደንት ፑቲን ቃል አቀባይ በጉዳዩ ላይ በሰጡት አስተያየትም አሜሪካ በእሳቱ ላይ ቤንዚን እያርከፈከፈች ነው ያሉ ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን በጉዳዩ ላይ እስካሁን አስተያየት ባይሰጡም ከዚህ ቀደም ምዕራባውያን ሀገራት መሰል ውሳኔ ካሳለፉ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በዩክሬን ጦርነት በቀጥታ እንደተሳተፈ ይቆጠራል፣ የኒውክሌር ጦርነትም ሊያስነሳ ይችላል በሚል በተደጋጋሚ ማስጠንቀቃቸው የሚታወስ ነው። አሜሪካ ሚሳይሎቿ ጥቅም ላይ እንዲውሉ የፈቀደችው ሞስኮ የሰሜን ኮሪያ ወታደሮች በዩክሬን ጦርነት እንዲሳተፉ መፍቀዷን ተከትሎ ነው ተብሏል። የሩሲያና ሰሜን ኮሪያ ወታደሮች በነሐሴ ወር ወደ ሩሲያ ኩርስክ ክልል የገቡትን የዩክሬን ወታደሮች ለማስወጣት በቅርብ ቀናት ውስጥ መጠነ ሰፊ ውጊያ እንደሚጀምሩም ኒውዮርክ ታይምስ ዘግቧል። የሚታዩ ኢፍትሐዊ አካሄዶችንና ጦርነቶችን ለመፍታት ሀገራት በጋራ ሊሰሩ እንደሚገባ የቻይና ፕሬዝዳንት ሺ ጂንፒንግ አሳሰቡ። ፕሬዝዳንቱ በብራዚል ሪዮ ዲ ጄኔሮ እየተካሄደ በሚገኘው የቡድን 20 አባል ሀገራት ስብሰባ ላይ ባደረጉት ንግግር ዓለም አቀፍ ተቋማትን የማሻሻል ስራ ትኩረት እንደሚያስፈልገው በአጽንኦት ገልጸዋል። የዓለማችን ኢኮኖሚ አግላይና ፍትሐዊ አይደለም ያሉት ፕሬዝዳንቱ በተለይም አዳጊ ሀገራትን ታሳቢ ያደረጉ ስራዎችን ማከናወን እንደሚያስፈልግ አስገንዝበዋል። ቻይና አረንጓዴ ኢኮኖሚን ለማረጋገጥና በተለይም በአዳጊ ሀገራት በአየር ንብረት ለውጥ ሳቢያ የሚመጣውን ጫና ለማስቀረት በትብብር እንደምትሰራም አረጋግጧል። ዓለም ሰላምን ትሻለች፣ ለዚህም የቡድን 20 ሀገራት ከጸጥታው ምክር ቤት ጎን ሊቆሙ ይገባል ብለዋል። በዩክሬን ቀውስና በጋዛ ጦርነት ለዜጎች ሰብአዊ ድጋፍን ማድረስ ትኩረት እንደሚፈልግ አንስተው የሁለት ሀገር ፖሊሲን በመተግበር ዘላቂ መፍትሄ መስጠት ይገባል ነው ያሉት። በሊባኖስ የአሜሪካ ልዩ መልእክተኛ አሞስ ሆችስቴን እስራኤልና ሄዝቦላ የተኩስ አቁም ስምምነት እንዲያደርጉ ለማሸማገል ቤሩት ገብተዋል። ልዩ መልእክተኛው በቤሩት ቆይታቸው የሁለቱን ተፋላሚ ኃይሎች ባለስልጣናት እንደሚያነጋግሩ የሚጠበቅ ሲሆን፣ የሊባኖስ መንግስትና በኢራን የሚደገፈው ሄዝቦላ በዋሽንግተን የቀረበውን የተኩስ አቁም ስምምነት የጽሁፍ ምክረ ሀሳብ መቀበላቸውም ተሰምቷል። በእስራኤል በኩል በተኩስ አቁም ስምምነቱ ዙሪያ የተባለ ነገር አለመኖሩን ጠቅሶ ሮይተርስ ዘግቧል። የአሞስ ሆችስቴን የቤሩት ቆይታም በአሜሪካ የሚመራው የዲፕሎማሲ ጥረት የሁለቱን ወገኖች ደም አፋሳሽ ግጭት መቋጫ እንደሚያበጅለት ይጠበቃል ተብሏል። ዜና ቢዝነስና ኢኮኖሚ። ከደረሰኝ ቁጥጥር ጋር በተያያዘ በመርካቶ የሚገኙ ሱቆች ከአንድ ሳምንት በላይ በመዘጋታቸው የበርካታ ሰዎች የዕለት ገቢ መቋረጡ ተገለጸ። የአዲስ አበባ ከተማ ግዙፍ የንግድ ማዕከል በሆነው መርካቶ ከደረሰኝ ቁጥጥር ጋር በተያያዘ የንግድ ሱቆች ከአንድ ሳምንት በላይ ዝግ በመደረጋቸው የንግድ እንቅስቃሴዎች መስተጓጎል አስከትሏል። ነጋዴዎች በደረሰኝ ግብይት እንዲፈጸም የከተማ አስተዳደሩ ያወጣውን አስገዳጅ መመሪያን ተከትሎ በነጋዴዎችና በመንግስት መካከል አለመግባባት ያስከተለ ሲሆን፣ በዚህም ምክንያት ሱቆች በመዘጋታቸው የዕለት እንጀራቸው መገደቡን አንዳንድ ነጋዴዎችና በጫኝ አውራጅ ስራ ላይ የተሰማሩ ሰራተኞች ገልጸዋል። በመርካቶ ቦምብ ተራ አካባቢ በንግድ ስራ ላይ የተሰማሩ ስማቸው እንዳይጠቀስ የጠየቁ ነጋዴ በአካባቢው ያለው ውዥንብር ከጊዜ ወደ ጊዜ እየተባባሰ መምጣቱን ገልጸው ይህን ተከትሎ እንቅስቃሴ መገደቡንና የዕለት ገበያቸውም እንደቆመ ያስረዳሉ። ካለፈው ሳምንት አንስቶ እኔም ሆንኩ የምታያቸው ነጋዴዎች ውዥንብር ውስጥ ነበርን። አንዳንዱ ንብረት ይወረሳል ይላል፣ ሌላው አያሰሩም ከዚህ በኋላ ይላል። በቃ ሁሉም የየራሱን አስተያየትና ፍርሃት ነው የሚናገረው ያሉት ነጋዴው አክለውም በዚህ ስጋት የተነሳ በርካቶች መደብሮቻቸውን እንደዘጉ አስረድተዋል። ሌላኛው በመርካቶ ዱባይ ተራ አካባቢ በመጋረጃና የሶፋ ጨርቅ ንግድ የተሰማሩ ነጋዴ በበኩላቸው ከደረሰኝ ቁጥጥር ጋር በተያያዘ አብዛኛው በአነስተኛና መካከለኛ ችርቻሮ ንግድ ላይ የተሰማራው ነጋዴ መደብሮቹን መዝጋቱን ይገልጻሉ። እቃዎቹን ስትሸጥ ደረሰኝ አይቆረጥም። ምክንያቱም አብዛኛው ነጋዴ ደረሰኝ ተቆርጦለት አይደለም እቃዎቹን የተረከበው። በተለያየ አግባብ ይታወቃል። ከተለያዩ ቦታዎች ህጋዊ የቁጥጥር ኬላዎች ሳይቀር በተለያየ መንገድ አልፈው የሚገቡ ምርቶች ናቸው። አሁን ላይ ካስመጪው ወይም ከኬላና ከተለያዩ የክልል ከተሞች የሚገቡት እነዚህ ምርቶች በደረሰኝ መሸጥ ጀምሩ መባሉ ነው ግርግሩን የፈጠረው ብለዋል። አክለውም በደረሰኝ የማይሸጡ ነጋዴዎች ላይ ከ100,000 በላይ ብር ቅጣት እየተላለፈ መሆኑ ነጋዴው ሱቁን ዘግቶ እንዲቀመጥ አድርጎታል ያሉ ሲሆን፣ ሌላኛው በአካባቢው ያገኘናቸው ነጋዴ በበኩላቸው የደረሰኝ ቁጥጥሩ ከነጋዴው በተጨማሪ ሸማቾች ላይ ተግባራዊ ሲደረግ ማስተዋላቸውን ይገልጻሉ። በመርካቶ በርካታ ሱቆች መዘጋታቸውን ተከትሎ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ህዳር 2 ቀን ባወጣው መግለጫ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል ሲሉ አስታውቋል። ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ነው ሲል የገለጸው አስተዳደሩ ይህ እንዲስተጓጎል ሆን ተብሎ የተነዛ አሉባልታ ነው ሲል ጠቁሟል። በውዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡ ሲል ያሳሰበው አስተዳደሩ አምራች፣ አከፋፋይና ቸርቻሪ ነጋዴዎች ያለደረሰኝ መገበያየት ህገወጥ ተግባር መሆኑን በአግባቡ በመረዳት ወደ ህጋዊ መስመር ሊገቡ ይገባል ብሏል። ይሁን እንጂ ይህ ማሳሰቢያ ሱቆች እንዲከፈቱ ያደረገው ተጽዕኖ አናሳ ነው። በመርካቶ ተዘዋውሮ መመልከት እንደሚቻለው በርካታ ሱቆችና መደብሮች የተዘጉ ሲሆን በዚህም የወትሮ የንግድ እንቅስቃሴ የተቀዛቀዘ ነው። ለአብነትም ድር ተራ፣ ሚሊተሪ ተራና ዱባይ ተራ በሚገኙ በርካታ የንግድ ሱቆችና መደብሮች ተዘግቷል። ስማቸው እንዳይጠቀስ የጠየቁ በኤሌክትሮኒክስ ስራ ተሰማርቶ ያገኘናቸው ነጋዴ እንደገለጹት በአካባቢው የገቢዎች ቁጥጥር መጠናከሩን ተከትሎ በተፈጠረ ስጋት ምርቶችን እንደሚደብቁ ገልጸዋል። ገዢ መስለው ይመጣሉ። እናም ያለደረሰኝ ወይም ከዋጋው በታች የምትቆርጥ ከሆነ ቅጣቱን ተግባራዊ ያደርጉብሃል ያሉት ነጋዴው አክለውም ከህጋዊ ሰዎች በተጨማሪ ሌሎች ገቢዎች ነን የሚሉ ግን በሙስናና ዓይን ባፈጠጠ ዝርፊያ የተሰማሩ አካላት መኖራቸውን ይገልጻሉ። በሰዓት ንግድ የተሰማሩ ነጋዴ በበኩላቸው የደረሰኝ ቁጥጥሩን በተመለከተ መርካቶ የሚገኙ አብዛኞቹ ምርቶች በተለያዩ መንገዶች የሚገቡ ከመሆናቸው አንጻር እንኳን ቸርቻሪው አምጪውም አስቸጋሪ ነው ብለዋል። በዚህም ምክንያት በመርካቶ የወትሮ ንግድ እንቅስቃሴ መስተጓጎሉን ተከትሎ የዕለት ገቢያቸው መቋረጡን በጫኝ አውራጅ ስራ የተሰማሩ በርካታ ግለሰቦች በተዘጉ ሱቆች ግድግዳ አጠገብ በመደዳ ቆመው መመልከት የሚቻል ሲሆን የወትሮ ጫኝና አውራጅ ግለሰቦች የዕቃ ምልልስና የመርካቶ ትርምስ ተቀዛቅዟል። በዱባይ ተራ አካባቢ በጫኝና አውራጅ ስራ የተሰማራ ግለሰብ እንደገለጸው ሱቆች መዘጋታቸውና ግብይት መቀነሱን ተከትሎ የዕለት ስራውን ለመስራት መቸገሩንና የቤተሰብ አስተዳዳሪ መሆኑን የገለጸው ይህ ግለሰብ የዕለት ገቢው በመቋረጡ የተነሳ አሁን ላይ ለከፍተኛ ስጋት መዳረጉን ጠቁመዋል። አዲስ ከተማ ክፍለ ከተማ በበኩሉ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ ትናንት ህዳር 9 ቀን 2017 ዓ.ም የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይን ጨምሮ ሌሎች የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ከመርካቶና አካባቢው ነጋዴዎች ጋር መወያየታቸውን አስታውቋል። በውይይቱ ላይ የአዲስ አበባ ከተማ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ፣ የገቢዎች ቢሮ ኃላፊ አቶ ቢንያም ምክሩ፣ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አይዳ አወልና ሌሎች አመራሮች ተገኝተዋል። በወቅቱ ምክትል ከንቲባ አቶ ጃንጥራር አባይ ያለ ንግዱ ማህበረሰብና ያለ ዘመናዊ የግብይት ስርዓት የሚታሰብ የከተማ እድገት አለመኖሩን ጠቁመው የታክስ አሰባሰቡን ዘመናዊ ለማድረግና ነጋዴውን ወደ ህጋዊ መስመር ለማስገባት እየተሰራ መሆኑን አመላክቷል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በበኩላቸው የነጋዴውን ጥያቄ ለመስማት መንግስት ቁርጠኛ መሆኑን አረጋግጠው በአሁኑ ሰዓት ፍትሐዊ የንግድ ስርዓት እንዲፈጠር ርብርብ በመደረግ ላይ መሆኑን ተናግሯል። የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ኃላፊ አቶ ቢንያም ምክሩ በበኩላቸው ነጋዴው ጋር ምክክር ከተደረገ በኋላ መግባባት ላይ ተደርሶ ወደ ተግባር በገባንበት በአሁኑ ወቅት ያልተገቡ ምልክቶች እየታዩ መሆናቸው ተገቢ አይደለም ሲሉ አሳስበዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።